አፋብኃ ምስራቅ አማራ ቀጠና ሚኒልክ እዝ ንጉስ ሚካኤል ኮር አማራ ሳይንት መቅደላ ጦር አትሮንስ ብርጌድ ቀጠና ድረስ ማጥቃት የመጣ ጠላት አፈና ለማድረግ ቢሞክርም ከፍተኛ ሰብአዊ ኪሳራ አስተናግዶ ተመልሷል። ሌሊት ላይ ወራሪው የኦህዴድ ኃይል መነሻውን ከወረዳው ዴንሳ ከተማ በማድረግ ድንቻ በሚባለው ቀበሌ በተወሰኑ አባላቶች አፈና የማድረግ ሙከራ አድርጎ የነበልባሎቹን ክንድ ቀምሶ ተመልሷል። በተደረገው ብርቱ ትንቅንቅና ተጋድሎ ጠላት 6 ሙትና 7 ቁስለኛ በመሆን ወደ ነበረበት ተመልሷል። ከዚህ ጋር ተያይዞም ንስሮቹ ብርቱ ትንቅንቅና ተጋድሎ በማድረግ የጠላትን ቅስም በመስበር ቀጠናቸውን በማስከበር በድል አጠናቀዋል። የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ፈንድቃና አንጀኔ ላይ ድል ተቀዳጅቷል። በዛሬው ዕለት የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆኑ በረኸኛው ጅበላ ሙተራ ብርጌድ፣ ንጉሥ ተክለ ሃይማኖት ብርጌድ፣ ኢንጂነር ክበር ተመስገን ብርጌድ ተጋድሎ ያደረጉ ሲሆን በዚህም የአማራ ፋኖ በጎጃም ቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በበረኸኛው ጅበላ ሙተራና ንጉሥ ተክለ ሃይማኖት ብርጌድ ጥምር ጦር ፈንድቃና መሶቢት ላይ በዛሬው ዕለት ባደረገው ውጊያ በአረመኔው ሰራዊት ላይ ከፍተኛ ጥቃት ፈጽሟል። የአረመኔው ሰራዊት ያለ የሌላ አቅሙን የተጠቀመ ቢሆንም ክንደ ነበልባሎች ለጠላት የራስ ምታት ለወገን ኩራት የሆኑት ንጉሥ ተክለ ሃይማኖት እና በረኸኛው ጅበላ ሙተራ ብርጌድ ጠላትን ዶግ አመድ አድርገውታል። በዚህ ውጊያ የተገኘ ድል 18 የአረመኔው ሰራዊት የተደመሰሰ፣ 11 ቁስለኛ ሆስፒታል የገባ፣ ከዚህ ውስጥም አምስቱ ኮማ ውስጥ የገቡ ናቸው። አንድ የአረመኔው ሰራዊት ከፍተኛ አመራር ቆስሏል። ሌሎችም የአረመኔው ሰራዊት አባላት የቆሰሉ መሆናቸው ተገልጿል። የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ስድስተኛ ክፍለ ጦር የኢንጂነር ክበር ተመስገን ብርጌድ ከደጋ ዳሞት ወደ ደንበጫ ሲንቀሳቀስ በነበረ የአረመኔው ወራሪ ሰራዊት ላይ አንጀኔ ላይ የደፈጣ ጥቃት ፈጽሟል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ በምዕራቡ ቀጠና ደህና ማርያምና ወገልሳ አካባቢ በአምስት አቅጣጫ ፋኖን ለማፈን በሰሜን አችፈር በኮነን ድልድይ፣ በአማሪት አባርጌ፣ በደህና ማርያም ደቡብ አቅጣጫ በጉዳድ ጎቻ፣ በባህር ዳር ወገልሳና በጭንባሮቢት ተጠቃቅሶ የመጣው ጠላት በልዩ የወታደራዊ ጠበብት አመራሮች እቅዱን አክሽፈን በራሳችን እቅድ ጠላትን ውርደት አከናንበን መላካችን ይታወቃል። ይሁን እንጂ መከራና እንግልት የሚበረታበት የደህና ማርያም የሐሙሲት ከተማ ሕዝብ ጠላት ሽንፈቱን ቀምሶ ውርደቱን ተከናንቦ ሲወጣ የግለሰቦቹን ንብረት አውድሞና ዘርፎ መውጣቱን አረጋግጠናል። ይህ ዘራፊ ቡድን ዓላማው ምን እንደሆነም በውል ማህበረሰባችን መረዳት መቻል አለበት። በሌላ መንገድ ይህ ደካማ የዘራፊ ቡድን ሽንፈትን በየአውደ ውጊያው የሚከናነበውና የሚደርስበትን ምት አልችል ሲል ነፍጥ አንግቦ የገጠመውን የፋኖ አደረጃጀት ክንድ ቀምሶ ሲመለስ በንጹሐን ላይ የሚወስደውን እርምጃ ዛሬም እንደ ጀብዱ ቆጥሮት ቀጥሎበታል። በመሆኑ በብርጌዳችን ምስራቁ ቀጠና ጎባት ከተማ 6 ንጹሐንን ረሽኗል፣ አቁስሏል። የተረሸኑ 1 ውብሸት አበበ ዕድሜ 23፣ 2 አድኖ ማስረሻ ዕድሜ 26፣ 3 ሀብቴ የተባለ ወጣት ዕድሜ 24። የቆሰሉ 4 አብርሃም ይስማው ዕድሜ 28፣ 5 ሁለት ስማቸው ገና እየተጣራ ያለ ወንድሞቻችን በጠቅላላው 6 ንጹሐንን አቁስሎና ረሽኖ ሂዷል። ደቡብ አማራ ቀጣና አሳምነው እዝ ናደው ክፍለ ጦር በትናንትናው ዕለት ማለትም በቀን 30 11 2017 ዓ.ም ምሽት 12 ሰዓት ላይ የተሳካ ኦፕሬሽን ፈጽሟል። የዞኑ መቀመጫ በሆነችው ደብረ ብርሃን ከተማ ላይ የከተማ ኦፕሬሽን ጠበብት የሆኑትን የናደው የቅንድብ ስፔሻሊስቶችን አስርጎ በማስገባት የብአዴንና የብልጽግና ገረድ ሆኖ ሲያገለግል እንዲሁም ህዝቡ ላይ ከአገዛዙ ጋር ተሰልፎ የጦርነት አዋጅ ያወጀ ያሳወጀ ብዛት ያለው ንጹሐንን በመረጃ እየጠቆመ ሲያስረሽን እና ሲወነብድ የነበረውን ቀንደኛውን ባንዳ የደብረ ብርሃን ቀበሌ የምክር ቤት ዋና ሰብሳቢ የሆነውን የኔያንተ አለኸኝ ላይ የማያዳግም እርምጃ ተወስዷል።